ተመልካቾቻችን፣ ፕሮግራማችን ተጀምሯል። በዛሬው ፕሮግራማችን አርቲስት ስለሺ ደምሴ ወይም ደግሞ ጋሽ አበራ ሞላን ጋብዘነው ከእሱ ጋር ቆይታ ልናደርግ ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እንግዲህ ጋሽ አበራ ሞላ ወይም ስለሺ ደምሴ፣ እኔ እንግዲህ በለመድኩት ጋሽ አበራ ሞላ
ይሻልሻል። ስለሺ ደምሴ አይቀርም።
እሱ ይሻላል።
እንደፈለገች።
ስለሺ ማለት እንችላለን። እስኪ ከአሜሪካ ከመሄድ በፊት የነበረውን ጊዜ እናወራለን። እንግዲህ ከ30 ዓመት በፊት ይሆናል ምናልባት። እስኪ አፋርም ጅቡቲም የቆየባቸው ጊዜያቶች ነበሩና ስለሱ ጊዜ እናውራ።
እሺ፣ እንግዲህ ያው ታሪኩ ብዙ ስለሆነ በአጭር ጊዜ ውስጥ ሁሉንም ማስቀመጥ አይቻልም። ግን ያው እኔ ተወልጄ ያደግኩት እዚህ አዲስ አበባ ነው።
የጃን ሜዳ ልጅ ነህ?
አዎ፣ ጃን ሜዳ ነው ሰፈሬ። ዳግማዊ ምኒልክ ትምህርት ቤት ተማርኩ። 12ኛ ክፍል ጨርሼ አንድ አመት Teachers Training College ገባሁ ሀረር። ከዛ በኋላ አስተማሪ ሆኜ ወደ ቆቦ፣ መጀመሪያ እንኳን ወደ ዋግ አውራጃ ጥላላ የምትባል፣ አዚላ የምትባል፣ ከዛ ሰቆጣ፣ ከዛ ራያና ቆቦ፣ ያው ቆቦ ከተማ ትንሽ ወጣ ብላ፣ ከዛ በኋላ እንግዲህ በዛ አርጌ በዞብል አርጌ በአፋር አርጌ ወደ ጅቡቲ ገባሁ። ጅቡቲ አንድ ወደ 3 ዓመት ገደማ ነው ኖሬ፣ ከዛ ወደ አሜሪካን ሄድኩኝ። ከዛ በኋላ ከአሜሪካን ደግሞ እዚህ መጣሁ። እዚህ መጥቼ ደግሞ እዚህ የኛ ፕሮግራም ከእናንተ ጋር ተጋባዥ እንግዳ ሆኛለሁ።
አሜሪካን ሀገር ትምህርት ታስተምር ነበር?
አሜሪካን ሀገር ያው መጀመሪያ ከዚህ እንደሄድኩኝ ያው እዛ አሜሪካን መጀመሪያ ፈረንሳይኛ፣ እኔ ፈረንሳይ ነበር እኖራለሁ ብዬ ያሰብኩት። ፈረንሳይ ደግሞ ትንሽ አስቸጋሪ ነው፣ ወረቀት አልነበረኝም። ግን ወደ 3 ዓመት ገደማ ቋንቋ ፈረንሳይኛ ቋንቋ ተማርኩኝ። እዛ ሀሳቤም ወደ ሶርቦን የሚባል ዩኒቨርሲቲ ያለ፣ የታወቀ ዩኒቨርሲቲ ያለ፣ እዛ ገባለሁ ብዬ ነበር። ግን ሶርቦን ዩኒቨርሲቲ ለመግባት በተለይ ፈረንሳይኛ ቋንቋ በጣም ማወቅ ስላለብኝ ብዙ እናገራለሁ፣ ግን ያንን ያህል ዩኒቨርሲቲ የሚያበቃ ብቁ የሆነ የቋንቋው የፈረንሳይኛ ቋንቋው ችሎታዬ አልነበረም። ስለዚህ አልነበረኝም። እዛ ያው በአጋጣሚ አሜሪካን ኢሚግሬሽን ኤምባሲ ሄጄ ለኢሚግሬሽን ሳመለክት ተቀበሉኝ አሜሪካኖቹ። ከዛ አሜሪካን ሄድኩኝ። መጀመሪያ ፊላደልፊያ ነበርኩኝ። ከዛ ፊላደልፊያ የአሜሪካን ስትገቢና ወደ ኮሌጅ ዩኒቨርሲቲ ለመግባት ስትይ መጀመሪያ አንድ አመት ትምህርት አለ። ትምህርቱ ምንድነው የሚባለው? ESL ይባላል። English as a Second Language ነው። እንግሊዝኛ ሁለተኛ ቋንቋቸው የሆኑ ሰዎች 12ኛ ክፍል ማትሪክን ቢወስዱ የሀገሩን ቋንቋ በደንብ አድርገው እንዲያውቁ፣ አባባሉን፣ የቋንቋውን አባባል፣ ውስጡ የሰዋስውን፣ የአረፍተ ነገር አሰካክ፣ አጻጻፍ፣ እነዚህ እነዚህ ነገሮች የግድ አንድ ዓመት መማር ስለነበረብኝ እዛ ኮሌጅ ውስጥ ገብቼ አንድ ዓመት ተማርኩ። ከዛ በኋላ ሙዚቃ እማራለሁ ብዬ ቴምፕል የሚባል ዩኒቨርሲቲ ያለ ፊላደልፊያ፣ እዛ ሙዚቃ ጊታር መማር ጀመርኩኝ። ከዛ በኋላ ጊታር እየተማርኩኝ አስተማሪው እጄን አየና ጣቴን አየና ጣትህ እንዴት ነው በጣም ይንቀሳቀሳል፣ ሌላ የገመድ መሳሪያ ትጫወታለህ አለኝ። አዎ አልኩት። ምንድን ነው ሲለኝ ክራር ምናምን አልኩት። ሰውዬው ክራር አይቶ አያውቅም። የፊላደልፊያ Philharmonic conductor ነው። አባቱም በጣም የታወቀ composer ነበር እና ኋላ ክራሩን ይዤ ሄድኩ እዛ ትምህርት ቤት ስጫወትለት በጣም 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 ገረመውና ለምን ሲዲ አትሰራም አለኝ። ምን ይቀልዳል ይሄ? አሁን የአሜሪካ መጥቼ ሲዲ በክራር ልሰራ ነው ወይስ ይቀልድብኝ ነው ብዬ እርግጠኛ ነህ አልኩት። አዎ አለኝ። ታዲያ ምን ያስፈልጋል ስለው ይህንን ያህል ገንዘብ ያስፈልግሃል አለኝ። ወደ 12,000 ምናምን ዶላር ምናምን። 12,000 ዶላር ከየት ይመጣል? 12,000 ዶላር 3 ብርና 4 ብር በሰዓት እየሰራሽ ቤት ኪራይ እየከፈልሽ ከምግብ ከክራይ ከልብስ የሚተርፍ ገንዘብ የለም ያንን ለማግኘት። ከዛ በኋላ ሌላ ዘዴ ፈልጌ ወጥ ቤት በጣም ጎበዝ ነኝ ብዬ የማላውቀውን ወጥ ቤት ገብቼ kitchen ውስጥ እየሰራሁ ማሪዮት የሚባል ሆቴል አለ። ከዛ አንድ ዓመት ያህል ሰራሁ። ከዛ በላይ ገንዘብ አገኘሁኝ። ከዛ ሲዲውን ሰራሁ። ከዛ በኋላ እየተዘዋወርኩኝ ኮንሰርት ምናምን ማድረግ ጀመርኩኝ።
የክራሯንና ያንተ ግንኙነት እንዴት ተጀመረ?
ያው ክራሩ እንግዲህ ያነሳሱ ከአባቴ ነው። አባቴ ነው ያስተማረኝ። የአባቴ ሲጫወት አየዋለሁ። እሱ አንዳንድ ጊዜ ይለኛል፣ ዝም ብለህ ከምታይ ለምን አትሞክርም ምናምን ይለኛል። እንደዛ እየሞከርኩ እንደዛ እየሞከርኩ ከዛ ያሬድ ሙዚቃ ትምህርት ቤት ሄጄ አቶ ገላው የሚባሉ ሰው፣ የአባታቸው ስም ነው ገላው፣ የክራር አስተማሪ ነበር። እሱ ጋር ሄድኩኝ ልማር ብዬ አንድ ሳምንት እንደቆየሁ አንተ በጣም ስለምትጫወት መማር አያስፈልግም፣ ዝም ብለህ ራስህ ቤት ገብተህ መለማመድ አለብህ አለኝ። እዛ አንድ ሳምንት ያህል ካስተማረኝ በኋላ ወጣሁ በራሴ እንደዚህ እያደረኩኝ ከዚህ ጀምሬ ነው እንግዲህ ክራር የተማርኩት።
እንግዲህ ጋሽ አበራ ሞላ በአካባቢ ማልማት ላይ በጣም ትልቅ አስተዋጽኦ ካደረጉ ሰዎች መካከል ነህ እና ክፍለ ሀገሮችም ላይ ተንቀሳቅሰህ ብዙ ስራዎችን ሰርተሃል። በዚህ መልኩ እስኪ አሁን ያለውንና በፊት አንተ ስትጀምረው የነበረውን ነገር አነጻጽረህ ንገረኝ። ምን ይመስላል? ደረጃው ምን ላይ ነው ያለው?
አዎ፣ እኔ መጀመሪያ እንግዲህ ከአሜሪካን ሀገር ስመጣ አንደኛ እኔ እንደው እመጣለሁም ብዬ አላሰብኩም። በአጋጣሚ ነው የመጣሁት። እዛ አንድ Arts America የሚባል ድርጅት አለ። ይሄ ድርጅት ሙዚቀኞችን እያወዳደረ ከዛ ውስጥ ጥሩ ችሎታ ያላቸውን ሰዎች jazz ambassador ወይም music ambassador እያለ በተለያዩ ሀገሮች ውስጥ ይልካል። እና በአጋጣሚ እኔ ብዙ ስጫወት ስለነበረ እዛ የ Arts America አካል ስለነበርኩኝ በዚህ ሶስት ምርጫ ተሰጠኝ። አንደኛው ኢትዮጵያ ነው፣ ሁለተኛ ኤርትራ ነው፣ ሶስተኛ ኬንያ ነው። እና ያው እኔ ደግሞ ትዝ ሲለኝ ጊዜ እንደ ኢትዮጵያ ለካ ተመልሼ መግባት አለብኝ ብዬ የወጣሁት በደርግ ጊዜ ስለነበረ ከዛ በኋላ ደግሞ ሌላ ስርዓት ስለነበረ አይ መሄድ እችላለሁ ብዬ መጣሁኝ። ያው እዚህ ስመጣ እንደ የሙዚቃ አምባሳደር ሆኜ ነው የመጣሁት። አሜሪካን ኤምባሲ እና ያሬድ ሙዚቃ ትምህርት ቤት ዝግጅቶች ነበሩኝ። እነሱን ተጫወትኩኝ እና የዛን ጊዜ በዛን ሰዓት ላይ ነው ትንሽ እኔ የማውቀው አዲስ አበባ አልነበረም። እንግዲህ የዛን ጊዜ ማለት እኔ እዛ ብዙ ቆይቼ በነበረበት ሰዓት ላይ ነው ተመልሼ ስመጣ ከተማው አሁን ፒያሳ በጣም የምትገርም ከተማ ነበረች። በጣም የአራዳ መሀል አራዳ ከተማ ናት። በጣም ቆንጆ ነበረች። ሲኒማ ቤቶቹ ያምራሉ፣ መንገዱ ያምራል፣ parking አለው። ሰው የዛን ጊዜ ያለባበሱ፣ መኪናዎቹ ደግሞ እነዚህ የአሜሪካን Mustang፣ Chevrolet፣ Cadillac፣ Taunus ምናምን በጣም classic የሆኑ መኪናዎች ናቸው። የዛን ጊዜም ደግሞ የዘመናዊዎቹ የሆኑት ያው እንደ አሜሪካኖቹ ሰፊ ሱሪ ይደረጋል፣ አፍሮ ይደረጋል ምናምን በጣም የሚገርም ነው። የዩኒቨርሲቲ ተማሪዎቹ ራሳቸው ስታያቸው ምናምናቸው ሁሉ እና በብዛት ሰው የለም ከተማ ውስጥ እንደዚህ እንዳሁኑ እንደዚህ እንደዚህ አድርገሽ ባታይ አልፎ አልፎ ነው የምታየው እና ውስን ነው። ከዛ ያሁን እንደዛ ቆይቼ ተመልሼ ስመጣ ከተማው ብዙ ህዝቡ ቁጥሩ ጨምሯል። ሰፈሬ ሄጄ አየዋለሁ። ሰፈሬ በቃ ሰፈሬ የኛ ሰፈር በጣም አሪፍ ሰፈር ነበር። ሰፈሬ ራሱ ቆሮቆንዳ በቃ ቆሽሸዋል። ፒያሳ ራሱ ቆሽሸዋል። ሰፈር ሁሉ በቃ በጣም በሚያስደነግጥ አኳኋን በተለይ ፒያሳ ያሳዝን ነበር። ሁሉም የቦታውን ሽንቱን ሸናው ቆሻሻውን የሚጥለው እዛ ነው። ማዘጋጃ ቤቱ ያው የምታየው ማዘጋጃ ቤት ዙሪያውን በሙሉ አይወራም። ይሄን ደጎል አደባባይ፣ እነ Cunningham Street፣ ጀነራል ዌዝሮል Street፣ ወደዚህ ወደ ከደጎል አደባባይ ወደ ጊዮርጊስ የሚያወጣው መንገድ እነዚህ እነዚህ ሁሉ ስም አላቸው። Churchill Road የሚባል አለ፣ ቸርችል ጎዳና ይባላል። Cunningham Street፣ ጀነራል ዌዝሮል፣ እነዚህ እነዚህ ሁሉ በፊት በእንግሊዝ እና በኢትዮጵያ ሊረዱ በመጡ ጀነራሎች እና የፈረንሳዩ ጀነራል ደጎል የሚባል በእነሱ በእነሱ ስም ተሰጥቷቸው የአካባቢ ስም ነበረው። ጀነራል ዊንጌት በስሙ ትምህርት ቤት አለ እና ሰፈሩ በጣም የሚገርም የሚገርም ነበረ እና በዛ ይህን ሰፈር ተመልሼ ሳየው ሞቷል። በቃ እዛ በቃ በጣም በጣም አዘንኩኝ እና ምንድን ነው የማደርገው እንደ ግለሰብ ምናምን ብዬ አሰብኩ። በቃ ዝም ብዬ እንደ መጥረጊያ ገዝቼ ምናልባት አንድ 800፣ 600፣ 700 መጥረጊያ ዝም ብዬ በሀሳብ ደረጃ ነው ገዝቼ በቃ ዛሬ ሽሮ ሜዳ፣ ነገ እንጦጦ፣ ከዛ ፒያሳ ምናምን እያልኩ ለምን አልጠርግም ብዬ አሰብኩ አሰብኩ አሰብኩ።
ሙዚቃ ወጣቶችና አካባቢው የጋሽ አበራ ሞላ ፕሮጀክት የሚል፣ ኪነት ወጣቶችና አካባቢው የሚል ነው። ኪነትን እንደ ስነ ጽሁፍ፣ ስዕል፣ ስፖርት፣ ሙዚቃ፣ ውዝዋዜ እነዚህን በኪነት ዙሪያ ውስጥ ያሉትን ትምህርቶች ከአካባቢ እንክብካቤ ጋራ ግንዛቤ ሊሰጥ የሚያስችል ትምህርት ብለን፣ ለምሳሌ ውሃ አስፈላጊ ነው። ስፖርተኛም ብትሆኚ፣ ሰዓሊም ብትሆኚ፣ ሙዚቀኛም ብትሆኚ፣ የቢሮ ሰራተኛ ምንም ብትሆኚ ንጹህ አስፈላጊ ነው። ንጹህ አየር አስፈላጊ ነው። ዛፎች ያስፈልጋሉ። በእንደዚህ አይነቱን ትምህርት እየሰጠሁ ከፍላጎታቸው ጋር፣ ለምሳሌ የስነ ጽሁፍ ተማሪዎች ከሆኑ በስነ ጽሁፍ ዙሪያ በተፈጥሮ ላይ ያተኮረ፣ ስነ ጽሁፉ ላይ፣ በተውኔቱ ላይ ያተኮረ፣ በተፈጥሮ ላይ ያተኮረ፣ ሙዚቃውም እንደዚህ፣ ውዝዋዜውም እንደዚህ እያደረግን የተለየ አይነት ግንዛቤ እንዲኖራቸው ይህን ትምህርት ለአንድ ዓመት አስተማርኩኝ። ወደ 18 ሺህ የሚሆኑ ተማሪዎች ነበሩኝ። ከእያንዳንዱ ወደ 30 የሚሆኑ ሁለተኛ ደረጃ ትምህርት ቤቶች ከ9ኛ እስከ 12ኛ ያሉትን በዚህ በስነ ጽሁፍ፣ ድራማ፣ ስዕል፣ ስፖርት፣ ሙዚቃ ፍላጎት ያላቸውን ወደዚህ እያመጣሁ ከአካባቢ እንክብካቤና ከአካባቢ ግንዛቤ ጋር እውቀቱ እንዲኖራቸው ሰውንና አካባቢን ማስታረቅ በሚል በዚህ ትምህርቱን ጀመርኩ አንድ ዓመት። ከዛ ልጆቹ ግንዛቤ ያገኙ። ሁለተኛ ዓመት ላይ ሁሉም ተማሪ እየወጣ ጋራው ላይ የምታያቸው ከእንጦጦ አንስቶ ይሄ በሙሉ ዙሪያ ያለውን ዛፍ መትከል፣ በከተማ ውስጥ ዛፎች መትከል፣ ጽዳቱን መጠበቅ፣ ማጽዳት፣ ቆሻሻውን ማንሳት፣ እንደዚህ እንደዚህ አይነት ነገሮች በቃ በየዓመቱ እየተደጋገሙ በየሰፈሩ፣ ተማሪዎቹ ደግሞ ወደ ሰፈራቸው ሄዶ ደግሞ ከሰፈር ሰዎች ጋራ ከማህበረሰቡ ጋራ አብረው ይህንን እያደረጉ እያደረጉ 3 ዓመት ምናምን ሲመጣ ከተማው እየተለወጠ መጣ። ከዛ በኋላ ያው የዚህ ጽዳቱ በጣም ለውጥ ስላመጣ ቢቢሲዎች ይዘግቡ ነበረ። የፈረንሳይ ጋዜጣዎችም እንደዚሁ ይዘግቡ ነበረ። ሌሎች ሌሎችም ይዘግቡ ነበረ። የአፍሪካ አንድነት ድርጅት ስብሰባ በሚመጡበት ጊዜ ከተማው እንዴት ነው እንደዚህ የተለወጠ የሚል ሀሳብ መጣ። ያው ከተማውም እንዲያውም ከዚህ መነሳት አለበት ቆሻሻ ነው እየተባለ በሚባልበት ጊዜ ነው እና እውቅና እያገኘ ስራው አካባቢው እየተለወጠ መጣ። ከዛ United Nation award አገኘን እዚህ ራስ መኮንን ድልድይ ላይ፣ ትልቅ award ነው። በጽዳት እና በአካባቢ ጽዳትና ውበት ላይ። ከዛ በሰባተኛው ገደማ ነው፣ በሰባተኛው ዓመት ገደማ ላይ እንግሊዝ ሀገር ውድድር ተደርጎ ከአፍሪካ አንደኛ ወጥተን ማለት ነው፣ ኢትዮጵያ እኔ ከአፍሪካ አንደኛ ወጥተን Green Gold Award፣ የአረንጓዴ ወርቅ ሽልማት በእንግሊዝ ፓርላማ ውስጥ አገኘን። አንደኛ ኢትዮጵያ፣ ሁለተኛ፣ ሶስተኛ ዩጋንዳ ነው፣ ሁለተኛ ፖል ካጋሜ ሀገር፣ እዛ እነሱ ሁለተኛ ሆነ። እንዲያውም ፖል ካጋሜ ያው ራሳቸውም እየሄዱ እያጸዱ ነበረ። እኛ ግን አንደኛ ነበር የወጣነው። ሩዋንዳ ሁለተኛ፣ ሶስተኛ ዩጋንዳ ሆነ። ከዛ ያው እውቅናው እንትን እያለ ከተማውም እየተሻሻለ እየተለወጠ መጣ እና በዚህ መልክ ነው ያው እንግዲህ የጽዳቱ ሁኔታ እዛ ውስጥ ነው የገባንበት። ዋናው ምክንያት ያው ከተማው በጣም አስከፊ ስለነበረ በግለሰብ ተነሳሳው፣ ከዛ ማህበረሰቡ ምናምን፣ ሌላውም በዚህ በወንዝ ዳርቻውም ውስጥ ኮሚቴ ነው ያለሁት እና ያው አሁንም እዛ ውስጥ አለው ለማለት ነው።
በጣም ብዙ ለውጦች መጥተው ነበረ። ሱፍ ላይ እንዴት ነው? ብዙ ጊዜ በሱፍ አትታይም እና ግን አንዴ አድርገህ ያጋጠመ ነገር ነበር?
አዎ፣ ሱፍ በመብላት እንጂ በመልበስ የሱፍ ፍትፍት አለ፣ የሱፍ ፍትፍት ነው።
ይጨንቃላ።
አይ እኔ ነገሩ ሱፍ ለብቼ አላውቅም፣ ግን ያው አንዳንድ ጊዜ በቃ ሰዎች ኧረ እባክህ ዛሬ ሱፍ መልበስ አለብን ሲሉ አንድ ሱፍ ገዝቼ ሄድኩና ኦፕራ ትመጣ ነበረ እዚህ እና የዛን ጊዜ አቶ አርከበ ዕቁባይ ነበረ ከንቲባው። እዛ በቃ ያው እሷን ለማስተዋወቅ እዛ እንትን ብለን በቃ እኔ እና አቶ አርከበ ይፈልጋል እኔን
ሱፍ አድርጋ አጠገቡ ተቀምጣ።
እዛ ተቀምጦ የት ሄደ ሱፍ ያለ ይፈልጋል ምናምን፣ እዛ ለምንድን ነው የምትፈልገው ብዬ ስለው እና የዛን ጊዜ ነው፣ ምክንያቱም ብዙ ሰው በዛ ልብስ አያውቀኝም እና
ለምንድን ነው የማትወደው ግን? ምቾት አይሰማህም ስታደርገው ወይስ?
ያው እኔ ብዙ ጊዜ ያው አሁን ለምሳሌ ሱፍ ሁልጊዜ የሚለብስ ሰው፣ ቢሮ የሚሄድ ሰው ምናልባት እንደኛ አይነት አለባበስ ሁልጊዜ ለመልበስ ትንሽ እንትን ሊለው ይችላል። እኔ ችግሩ እኔ መሰለሽ አንደኛ ጨዋታ እወዳለሁ። መንገድ ላይ ልጆች ለምሳሌ ሰኞ ማክሰኞ ከተጫወቱ ወይ ገመድ ሲዘሉ ከእነሱ ጋር እዘላለሁ። አሁን ሱፍ ለብሰሽ እንዲህ ከረባት አድርገሽ በዛ አይመችም። አሁን ሰው ሁሉ ምንድን ነው የሰውዬው ሱፍ ለብሶ እንደዚህ ጨዋታ እና እኔ መንገድ ላይ መቀመጥ ካስፈለገኝ በቃ ዝም ብዬ ተዘርግፌ ልቀመጥ እችላለሁ። ሱፍ ለብሼ አልዘረገፍም። እና ብዙ ነፃነት እንትን ስለሚለኝ ኳስ ካየሁ ኳስ እጫወታለሁ። ሰዎች ምናምን በየመንደሩ እገባለሁ ምናምን እና በቃ በተለይ ይሄ ጽዳት ውስጥ ምናምን በምገባበት ጊዜ እንደዛ አይነት ነገር በፍጹም አይታይም። ያው ብሎ እንደዚህ አይነት አለባበስ ነው የምለብሰው። እና ያው እንግዲህ እንደዚህ ሆኖ መሆኑ ስለሚያመቸኝ ነው። ጥቂት ጊዜ ለብሻለሁ እና በጣም ያምርብሃል ምናምን ነው፣ እባካችሁ እንደዚህ ይሻላል ምናምን ናቸው።
ድምፁም ይቀየራል።
አዎ፣ ድምፁም ይቀየራል። ሱፉን ስትለብሽ ሁለመናው ምናምን፣ አዎ፣ አስተያየትሽ ሁሉ በቃ ምናምን፣ አዎ፣ ኧረ ተው በእናትህ ስለሺ እንደዚህ አይደለም ይላል ያኛው ስለሺ ማለት ነው።
እስኪ ለረጅም ጊዜ ተመሳሳይ ሰውነት ቅርጽ፣ ውፍረት ምናምን የለም እና ከምን የመጣ ነው?
አዎ፣ ያው እንግዲህ ብዙ ሰዎች እድሜያቸው 80፣ 90፣ 100፣ 120 ቢሆን ነው። እኔ 567 ዓመት ስለምኖር ቀስ እያልኩ በወፍር ቀስ ብዬ ባረጅ ይሻላል በሚል ነው እና እድሜን ቀስ እያልኩ ነው። እና በዚህ ምክንያት አስቀምጬ ነው፣ ቀስ እያልኩ ነው። እንዳንቺ ዝም ብዬ ቶሎ ቶሎ አልሄድም።
እስኪ በቀን ውስጥ ማለት ረጅም መንገድ walk ታደርጋለህ መሰለኝ አይደል?
አዎ አደርጋለሁ፣ ግን አሁን እንደዛ አላደርግም። አሁን ምንድነው ያው ገጠር ብዙ እሰራለሁ፣ ገጠር ብዙ ጊዜ እወጣለሁ። ገጠር በምወጣበት ጊዜ ያው በጣም ትላልቅ ተራራዎችን፣ መንገዶችን እሄዳለሁ። ተራራ መውጣት ምናምን በጣም ደስ ይለኛል። ድሮ ጀምሮ ብዙ በእግሬም እሄዳለሁ። እዚህም ከመጣሁ በኋላ አሁን አሁን ነው ያው ትንሽ ከተማው ሰው ብዛቱ መኪናው ምናምን ስላለ፣ ልጅም ስላለኝ፣ ትምህርት ቤት ማድረስ ስላለኝ አለብኝ፣ የግድ መኪና ያስፈልጋል። እሱ ምክንያት ሰነፍኩኝ። ያው ግን ስወጣ ሰንፋለሁ። ጠዋት ጠዋትም ስፖርት ሰራለሁ ነገሩ እና ያው የግድ መኪና መያዝ ስላለብኝ ነው እንጂ በእግሬ አሁንም እሄዳለሁ፣ ግን እንደ በፊቱ አልሄድም። ያው ስወጣ ነው እንደዛ የማደርገው።
የሆነ ጊዜ ላይ እንደውም በመኪና ማለት ብዙ ጊዜ ከመኪና ይልቅ በእግር ታተኩር ነበር እና ለምንድነው በመኪና የማትሄደው ስትባል ስለምቸኩል የሚል መልስ።
አዎ። አዎ፣ በእውነት ስለምቸኩል ነው። ምክንያቱም መኪናዎቹ ትራፊክ ይዛቸውና እንደዚህ እያሉ ሲሄዱ ከሸ እንደው ግባ ምናምን፣ የት ነው የምገባው ሲል መኪና ውስጥ፣ ኧረ የለም ግድ የለም እኔ እቸኩላለሁ። ግን ከሰዎቹ ጋር እንተላለፋለን። እነሱም ሲያዘግቡ እኔም በእግሬ ሲሄድ ምናምን ወይ መገናኛ አብረን ልንገናኝ እንችላለን።
በእግርና በመኪና።
አዎ፣ እንደዚህ ፉክ ምናምን እኔ ካሜራ እያነሳሁ ይዤ ምናምን አንዳንድ ነገሮች እያየሁ ምናምን እያልኩ ደስ ብሎኝ እሄዳለሁ። እና እንደዛ እያደረኩ እንዴ ከአያት ቦሌ፣ ከቦሌ አያት። አዎ፣ ደስ ሲለኝ እንጦጦም ይዤ ከእንጦጦም እንጨቆረር ድረስ በእግሬ ልሄድ እችላለሁ። እኩለ ሌሊት ምናምን ምናምን ጅብ ምናምን ሰው ምናምን ተስማ ጅቦቹም ያውቁኛል። የሀረር ጅቦቹም ያውቁኛል በደንብ። የሀረር ጅቦች አዎ፣ ማታ ማታም እንዲያውም እነሱን ማበላ ነበር ከዛ ሰውዬ ጋር እዛ ሀረር።
በጣም የምትወደው ምግብ ምንድን ነው?
በጣም አይ ለብዙ ጊዜ እኔ እዛ እያለሁ ስጋ አልበላም ነበር። ስጋ አልበላም ነበር። እዚህ ሀገር ስመጣ ሽንቱ እንደዚህ ዝርግፍ ብሎ በቃ መብራት ምናምን በርቶበት እንዲህ ስታየው የሚገርም ነው። እና ደግሞ ሰውየው ሲቆርጠው እንደዚህ ሲያደርገው ሁሉ በቃ ውስጡ ክፍት፣ በስመ አብ ይሄማ እንደ ቢበላ እላለሁ። ከዛ እንደዚህ መብላት ጀመርኩ። ጥሬ እንኳን ብዙ አልበላም፣ ግን ጥሬም አልበላም ነበር። ቀስ እያልኩ ጥብሱ ምናምን ምናምን ጮማ ሲመጣ እንዲህ ሲል እስከ ዛሬ ድረስ ለካ ብዙ ነገራት ቀርቶብኛል ብዬ ወደ ስጋው ገባሁ። ያው ስጋም ብዙ አሁንም እስከዚህ አይደለም፣ ግን አልፎ አልፎ ትናንሽ እንደዚህ በቃ ግርግር ሲኖር እዛ አደርጋለሁ። እኔ አንደኛ ብዙ ምግብ አልበላም። ይሄ ጠግቦ ምናምን መብላት ጠግቤ ተበላው በቃ ፈተና ውስጥ ነው የምገባው እና ጠግቤ ላለመብላት ትንሽ ነው የምበላው። ከበላሁም ትናንሽ ነገሮች ነው የምበላው። ትናንሽ የተለያዩ ነገሮች ነው የምበላው። አንዳንድ ጊዜ ምሳ አልበላም። ምግብና እኔ እስከዚህ በሩቅ።
በትኩረት እንደዚህ እበላለሁ የምትለው ምግብ?
አዎ የለም። ያው ትናንሽ ነገሮች እበላለሁ። ምግብና ብር በመነፋፈቅና በአስፈላጊነታችን ነው ማስተናግዳቸው። አዎ፣ ገንዘብ እስከዚህ ገንዘብና ሊፕ ኪራይ ሲደርስ ትመጣለህ ምናምን፣ አስፈላጊ ነገሮች ሲመጣ አልፈህ ይመጣሉ ምናምን ነው። ብር ምንድን ነው? ብር እኮ በስመ አብ፣ ብር መብረር ነው። ስንቶቹ ብር ብለው የበረሩት እነሱ እየበረሩ እያየሁ ነው። ደግሞ ዛሬ ግባና ልብረር።
ከአፍንጮ በር ወደ 6 ኪሎ walk ስታደርግ ብዙ ጊዜ walk ታደርግ ነበርና የሆነ ገጠመኝ ገጥሞህ ነበር። ያ ገጠመኝ ደግሞ ህይወትህን ቀይሮታል ነው የሚባል ነገር ሰምቻለሁ። ምንድን ነው?
እኔ ያው ሰፈሬ 6 ኪሎ ነው እንግዲህ፣ ያው ጃን ሜዳ እና 6 ኪሎ ሐውልቱ አለ። እዚህ የካቲት 12 ሆስፒታሉ አለ። ያው ወደ ላይ ሽሮ ሜዳ ነው። ከፊት ለፊቱ ዩኒቨርሲቲ ነው ያለው እና እዛ አካባቢ ነው እንግዲህ አንበሳ ግቢ አለ። የወታደር ልጆች ነን። እዛ አካባቢ ወታደር ሰፈር ነው። ኮሪያ ሰፈር ይዘሽ፣ ፈረንሳይ ይዘሽ፣ የአካባቢ በሙሉ ቀበናን ይዘሽ በሙሉ በጣም የወታደር ሰፈር ነው። እኔ እዛ ነው ተወልጄ ያደግኩት እና ብዙ ጊዜ እዛ 6 ኪሎ ገና ከአሜሪካ እንደመጣሁ ነው። በልጅነት እዛ 6 ኪሎ ጊዜ ሐውልቱ ነው ያለው። ሐውልቱ እንደዚህ እንደዚህ ሶስት ገጽታዎች አሉት እና በፋሽስት ወረራ ጊዜ የተደረገውን ጭካኔ የሚገልጽ ስዕሎች ናቸው እዛ ላይ ያሉት፣ 6 ኪሎ ላይ ያሉት። እና አባቴ ነግረኝ ነበር፣ ይሄ እንደዚህ ነው፣ ይሄ እንደዚህ ነው፣ ይሄ እንደዚህ ነው እያለኝ። እና በናውር ጊዜ 6 ኪሎ በቃ እንሄድና ሐውልቱን እናያለን። እዛ አካባቢ ነው ስንወጣ ስንወርድ። እና ልክ እኔ ከአሜሪካን እንደመጣሁ እስኪ እንደው ሐውልቱን ልይ ብዬ ጠዋት ሲሄድ አንድ ሰው ነው፣ በደርግ ጊዜ እንግዲህ ያኔ ይመስለኛል ኤርትራ ይሁን ምናምን ዘምቶ ነው የመጣው። አሁን እግር የለውም ሰውየው እና ይሄ ዱላ ይዟል እንደዚህ ያለ ይህ ሰውዬ ይሮጣል እንደዚህ ያለ ወደ የካቲት 12 አስፋልቱን አቋርጦ አሁን ወዴት ነው የሚሄደው? እንደዚህ ወደ የካቲት 12 ሄዶ ወደ ማርቆስ ቤተክርስቲያን ነው። ማርቆስ ቤተክርስቲያን ዩኒቨርሲቲ ውስጥ ነው ያለው። ወደ ማርቆስ ቤተክርስቲያን በራፉ ላይ ወደዛ ነው የሚሄደው። ይሄ ሰውዬ እንዴት የሚሮጠው የት ነው የሚሄደው ብዬ ከኋላ ከኋላው ስከተል ሲሄድ ሲከተል ሲሄድ ሲከተል እዛ ማርቆስ በራፉ ላይ አንድ እናት ትልቅ መሶብ አለ። በዛ በመሶብ ፍትፍት ነገር ነው። ያንን እያነሱ ለሰዎች ይሰጣሉ። እንደዚህ እሱ ከዚህ ተነስቶ እዛ በሚሄድበት ጊዜ ማለት እኔ ብጤ ነበረ ወስዶት ልክ እዛ እሱ ሲደርስ እኔም አብሬው ስደርስ ምንድን ነው የሰውዬ ብዬ ስከተል ልክ እዛ ሲደርስ መሶቡ ልጭ ብሎ አልቋል። እንዲህ ጎንበስ ብሎ ሲያይ የለም እና ላቡ እዛ መሶቡ ላይ ጠብ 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 ሲል ሴትዮዋ እንደዚህ ያዩትና ልጄ አለቀ እኮ እንደው አለቀ አሉት። በቃ ምን አይነት ጉድ ነው ብዬ ከዛ በኋላ እንደዚህ ቆሜ እንደዚህ ሳይ አንድ ሰው የመጡና ሁኔታ በጣም ገርሟቸው እንደዛ ሁኔ በቃ ተመስጬ ነው የማየው። ልጄ አሉ፣ ምንድን ነው የምታየው አሉ። አይ እንደው ይሄ ሰውዬ እዛ ጀምሮ ስከተለው እሳቸው ምግብ እየሰጡ እየሮጠ እንደዚህ ያለቦት ያው ደግሞ በእንጨት ነው የሚሄደው እና እዛ ደርሶን የተከትዬው አይቼ እንደው ምግቡ አልቆ ደርሶ እንደው ላቡ እንደዛ ሆኖ እዛ መሶብ ላይ ሲንጠፈጠፍ እያየሁት በጣም እንደው አዝኜ ነው ስላቸው፣ ዝም ብለህ አላየህም፣ ዝም ብለህ ነው። ምን አየህ? ዝም ብለህ ነው እንዴ? እያየሁ ተከትዬው መጥቼ ባይን እያየሁ ስል አላየህም፣ ዝም ብለህ ሂድ፣ ካየህ ታብዳለህ። ያ ምን ማለታቸው ነው? ብዙ ነገር ነው ካየህ አዎ ትጎዳለህ።
ብዙ ነገር
ያው ነገሮችን እንዲሁ አይተህ መቼስ ምናምን ብለህ ማለት ነው። ከዛ በኋላ ነው እንግዲህ ጋሽ አበራ ሞላ፣ ጋሽ አበራ ሞላ አበደ ይሉሃል ጉዳይ ሳይሞላ የሚለውን ያው ከእንግዲህ ጥሩ የሆነ ነገር መጥፎ ከሆነ፣ መጥፎ የሆነ ነገር ጥሩ ከሆነ እና እብድነት ማለት የሆነ ነገር ስሜት ተሰምቶት አንድ ሰው ለምንድን ነው ብሎ የሚጠይቀው እብድ ነው የሚያሰኝ ከሆነ፣ ጭምተኝነትና አለመናገር ወይንም ደግሞ ያዩትን አይቶ አለማየት ደግሞ ጤነኛ ወይንም ጥሩ ሰው የሚያሰኝ ከሆነ፣ አይ እኔ ከዚህ ነገር ውስጥ መውጣት አለብኝ፣ ከእንግዲህ ወዲህ የእብደት መንጃ ፈቃዴን ይዤ ወደዛ ጽዳቱ እና ወደዛ የገባሁበት ሁኔታ አንዱ እሱ ነው። ሁለተኛው ቸርችል ነው። ቸርችል ላይ ከባቡር ጣቢያው አንስቶ እስከ ማዘጋጃ ቤቱ ድረስ ዘንባባ ተክል ነበር መሀል መንገዱ ላይ።
እና እዛ አንድ ሴትዮ ታክሲ ይዛ ነው፣ ሰውዬው በኋላ ነው የሚነግረኝ፣ ከስንት ዓመት በኋላ ነው የሚነግረኝ። እና ታክሲ ይዛ በኋላ ነው ከታክሲ ሰውየው ጋራ ከተደረገው ድርጊት በኋላ ታክሲ ነጂው በስንት ዓመት ነው አንድ ጊዜ አቁሞኝ እፈልግሃለሁ ብሎ የሚነግረኝ። አንድ ሴትዮ ጭኜ ነበር አለ። እና ጭኜ ከዛ በኋላ አንተ አቁም አቁም አለችኝ አለ። አንተ እዛ ቸርችል ካሜራ ይዘሃል አለ፣ ዘንባባ ይዘህ ምናምን እዛ ስትል ቆምቆ ይሄን ሰውዬ ሊሆን በጣም መስኮቱን ከፈትኩላትና በጣም አየች አለ ከእግር እስከ ራሱ አየችና ራሷን ነቀነቀች። ይሄ ነው አሜሪካን ሀገር አብዶ የመጣው እዚህ በጣም ይሄ ችግኝ ምናምን የሚያስተክለው እዚህ ቆሻሻው የሚጠርገው ምናምን በጣም በጣም አዘነች። በጣም አብዶ ነው የመጣው በቃ አይደለም እንደዚህ ምናምን ብላ። እኔ እኮ አላበድኩም፣ ሴትዮዋ ማጽዳቱን በምን እብደት እንደወሰደ ቅድም እንዳልኩሽ ማለት ነው። ከዛ በኋላ ብላ ከዛ በስንተኛው ጊዜ ስትመጣ በ5ና በ6 ዓመቱ ስትመጣ ከተማው ተለውጦ አበባ ነው የቸርችል ሰፈሩ። ያንን ታክሲ ታውቀዋለች፣ የሰፈሯ ልጅ ነው። ደወለችለትና ያን ሰውዬ እንፈልግ ብላ ፍለጋ 3 ቀን ሙሉ ስትፈልግ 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 እዛ ፒያሳ አካባቢ ወደ ታች ወደዛ አካባቢ አልጠፋም፣ እስከ መርካቶ እዛ አካባቢ አልጠፋም። ከዛ አገኘችኝ። እኔ በቃ እኮ ከዛ ጦዘ ምናምን በቃ ዳድህ በቃ መሄጃትህ እንደዚህ የምትኖር ምናምን ምን አድርጌ ስላት ጊዜ በቃ ካሜራን ይዘህ እዚህ ቆሻሻ ስትጠርግ አትክልት ስተክል እንደዚህ ምናምን ሳይ በቃ ትንሽ ቀውሰህ እንዴ አትክልት መትከል ቆሻሻ መጥረግ ምናምን ብዬ ያው ነገሩን እንደገና አነጋገሬም ስታየው በጣም ከዚህ ከጤነኛ ሰው ከሚናገረውም ትንሽ ነገሩን የማስረዳት እንትን ስለነበረኝ በጣም በጥሞና እየተረዳች መጣች እና ከዛ በኋላ በጣም ይገርማታል። እና አንድ ጊዜ እንዲያውም የሆነ paper ስትሰራሉ ብላኝ በዚህ በከተማው እንትን ላይ በስንተኛው ጊዜ እንደገና ስለኔ የጻፈችው ወረቀት አለ። እና እንደዚህ እንደዚህ አይነት አጋጣሚዎች ብዙ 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 አጋጣሚዎች እንትን ብያለሁ።
ብዙ ጊዜ ብቻህን ነው የምታሳልፈው የሚባል ነገር ሰምቻለሁ። ማለት ብቻህን የሆነ የተወሰነ ጊዜ ቁጭ ማለት ያስደስታል። ምንድን ነው?
ብቻህን? አዎ፣ እኔ በእርግጥ ጓደኞች እንደዚህ ብዙ የማውቃቸው አሉ እንጂ በጓደኝነት ደረጃ ጓደኛ ብዬ አብሬ የምውላቸው ሰዎች የሉም። ያው ብዙዎቹን አውቃቸዋለሁ። በስራ ምክንያት በአንዳንድ ሁኔታ እንገናኛለን እንጂ ለምሳሌ ዘወትር የምትገናኝ ምናምን ሰዎች የሉም። አልፎ አልፎ የምንገናኝ ጓደኛሞች ብለን የምንል አለን፣ ግን ብዙ እንደዚህ ዘወትር አንገናኝም። ያው ያለፈ ያለፈ እንገናኛለን። እኛም በጣም በጣም የምንግባባ ሰዎች ነን። አንዳንድ ጊዜ ብዙ ሰዎች ብዙ ጓደኞች አሏቸው፣ ግን ያ በጣም ጥቂት ናቸው። ከነሱ ጋርም እንግዲህ ያ በተወሰነ በተወሰነ ጊዜ ነው የምንገናኘው።
ስለዚህ አብዛኛውን ጊዜ ከራስህ ጋር የምታሳልፈው ጊዜ ይበልጣል።
አብዛኛውን ጊዜ እኔ እና ስለሺ ጋሽ አበራ ሞላ አንድ ላይ
አንድ ላይ ናቸው። እስኪ ከዘፋኝ ነህ፣ ከመዝፈን በተጨማሪ መስማት ላይ፣ ዘፈን ማዳመጥ ላይ ወይም ደግሞ የማንንስ ትወዳለህ ዘፈን? የማን አድናቂ?
ዘፈን ያው እኔ ሁሉንም አይነት ዘፈን እሰማለሁ። ምክንያቱም አሜሪካን ሀገር በምኖርበት ጊዜ የተለያዩ international አርቲስቶች ይመጣሉ። ከእነሱ ጋር አብረን እንሰራለን። እነሱን ታዳምጫለሽ። የአፍሪካ ሙዚቃ፣ የእስያ ሙዚቃ፣ የምዕራቡን ዓለም፣ የአሜሪካን ሙዚቃ፣ የብራዚሉን፣ የደቡብ አሜሪካውን፣ የካናዳ የተለያዩ አይነት ሙዚቃዎች፣ የተለያዩ አይነት ሙዚቃዎች ነው የምሰማው እና ስሰማም በእንደዚህ ነው የኖርኩት። ያው እዚህ ያለሁ እንግዲህ ምንድነው እኔ በመጀመሪያ እነ ጥላሁን ዘፈን ስሰማ ነው ያደግኩት። እነ ማህሙድን፣ እነ አለማየሁ እሸቴን፣ እነ አሊ ቢራን እነዚህ ያው የዛን ጊዜ ደግሞ በጣም ፍቅር ያለው ዘመን ስለነበረ ማስታወሻው እስካሁን ድረስ እንትን የሚል ነው እና እንደዛ እንደዛ ሙዚቃዎች እሰማለሁ። አሁንም ያሉትን ሙዚቃዎች እሰማለሁ። ግን እንግዲህ ምንድነው ያው አብሬያቸውም አንድ አልፎ አልፎ አንዳንድ ጊዜ አብሬ ስለምሰራ በአጋጣሚ ያው የእነሱንም ሙዚቃዎች እሰማለሁ። ከነሱ ጋርም አንዳንድ ዝግጅቶች ሲኖሩ ከነሱ ጋር አዘጋጃለሁ። እና እኔ ምንድነው ቅድም እንዳልሽው መስማት ማለት ምን ማለት ነው? መስማት ማለት ሌላ እይታ ማለት ማየት ማለት ነው። ማየት ማለት በራሱ መስማት ማለት ነው።
እነዚህ ሁለቱ ደግሞ የማየት የመስማት ባህሪያቶች ሁለቱም እንደዚህና እንደዚህ ናቸው። አንዱ እንደዚህ ነው፣ አንዱ እንደዚህ ነው። እና ግን ከማየት አየ ማለት የሚሰማው ለምሳሌ ድንጋይ ሲል ጆሮ ይሰማል። ድንጋይ ሲል ደግሞ ያ ድንጋይ ደግሞ እዛ ቁጭ ብሎ ደግሞ ቁልጭ ብሎ ታየዋለች። እና የዛን ቁልጭ ያለ ባህሪ በድምፅ እሰማዋለሁ። እኔ አሁን ለእኔ ምንድነው ሙዚቃም ስሰማ የምሰማበት እይታ ትንሽ ለየት ያለ ነው። አሁን አንዳንድ ሰዎች ምን አይነት ሙዚቃ ትወዳለህ ምናምን ሲሉ እኔ እንጃ፣ እኔ በምሰማበት ሰዓት ላይ የምሰማው ሙዚቃ ይዞልኝ የሚመጣው ነገር ሊኖር ስለሚችል ያ ሁኔታ ነው ትዝ ይለኝ። አሁን ለምሳሌ መንገድ ሲሄድ የሰማሁት ሙዚቃ፣ አንድ ሰሞን መንገድ ሲሄድ አንድ ሙዚቃ ሰማ ነበር። ይገርማል። እና ያንን ሙዚቃ በሰማ ቁጥር ያ መንገድ የሚሄድበት መንገድ በሙሉ ይመጣል ወደ እኔ እና ያው አጋጣሚው ነው ያንን ሙዚቃ እንዳስታውስ የሚሰማኝ። አሁን ወይ ቴዲ አፍሮን ሰማ ወይንም አስቴርን ወይንም ሌሎቹንም ስሰማ አከታትዬ የሰማኋቸው ሙዚቃ በመጀመሪያ ሙዚቃው ሳይሆን ቦታው ነው ትዝ የሚለኝ እና ይገርመኛል ራሴ። እና እዛ ቦታ ላይ በመገኘቴ ያ ሙዚቃ ያንን ቦታ እንዳስታውስ አደረገኝ ወይስ ያ ቦታ ይህንን ሙዚቃውን እንድሰማ አደረገኝ የሚለው ቦታውን ሳየው ሙዚቃውን ውስጥ የሚለኝ የሚገርመው እና የእይታዬ ሁኔታ ትንሽ ለየት ያለ ነው እና የቦታው ፍቅር የቦታው ሁኔታ እንድረዳው ያደርገኛል እና ያ ቦታ ነው ትዝ ሲለኝ፣ የቦታው ትዝ ሲለኝ ግን ሙዚቃው ትዝ ይለኛል።
አንተ ከዘፈንካቸው ዘፈኖች ውስጥ ስለ ሴት ዘፍነሃል፣ ስለ ፍቅርም አለና ከአንተ ህይወት ጋር የተያያዘ ዘፈን ወይም ደግሞ የዘፈንክላት ሴት አለች ወይ?
እኔ የራሴን ዘፈን አልሰማም፣ አልወደውም።
አንተ ስትሰራው ግን ለሆነ አካል ብለህ የዘፈንከው፣ ለሆነች ሴት ብለህ የዘፈንከው ዘፈን አለ ግጥሞች ውስጥ?
እኔ ለሆነች ሴት ብዬ የዘፈንኩት
ላስታውስ።
እስቲ አስታውሽኝ።
አይ እኔ ማስታወስ ሳይሆን ምናልባት አንተ ግጥሞች ውስጥ ያስገባሃት ሴት የምታውቃት
እንደዚህ አይቻት ምናምን ምናምን እንደዚህ ምናምን አይንሽ ፀጉርሽ ምናምን ምናምን ብዬ
ምናልባት የፍቅር ህይወትህንም አካተው ከሆነ።
ከእንትን ጋር ከተረቶች ከታሪክ ጋር የሆኑ ሁኔታዎችን ሰዎች አሁን ለምሳሌ እንደ ጋሽ አበራ ሞላ ያው አንዳንድ ጊዜ ፍቅር በምን ይገለጻል? ያው ባህሪው የሴት ሴቴና ወንዴ እና ከወንድ የወንድም ፍቅር አለ፣ የጓደኛ ፍቅር አለ፣ የአባት ፍቅር አለ። የሴት ፍቅር ስትይ ደግሞ የእናት ፍቅር አለ፣ የእህት ፍቅር አለ፣ የፍቅር ፍቅር አለ።
ፍቅር ፍቅሩን ገልጸኸዋል። ምናልባት እንትንህ ላይ ያንተን የፍቅርህን ፍቅር።
የኔን ሳይሆን የጋሽ አበራ ሞላ ገልጬዋለሁ። ጋሽ አበራ ሞላ በቃ አሁን ለምሳሌ ብዙዎቹ እንዴት ነው እንዴት ናት ምናምን ስትባሉ አይኗ ፀጉሯ እና ያ ሁሉ እንግዲህ ፀጉር፣ አይን፣ ደረት እነዚህ ነገሮች ሁሉ በስዕላዊ ድርሰት ውስጥ ስታስቀምጣቸው ቅርጽ አላቸው፣ ይዘት አላቸው። ቅርጻቸው እንግዲህ ምንድን ነው? ወይ ጠይም ወይ ጥቁር ያው ነው ይዘቷ ማለት ነው። ይዘት ነው የአንድ ነገር። አሁን የዚህ መስታወት ይዘቱ ጠፍጣፋ ነው። በውስጡ የተሰራበት ሁኔታ አለው። ይህንን በአጠቃላይ የዚህ ይዘቱ መስታወታዊ ይዘት አለው፣ ክብ የሆነ ይዘት አለው። በውስጡ ደግሞ ያሉት እንዴት እንዴት እንደሰሩ አሉ። እዛ ደግሞ እሱ የተቀመጠበት ደግሞ ሌላ የራሱ ነገር አለው። ሰዎች ውበትን ሲገልጹ እኔ እሰማለሁ እና ጋሽ አበራ ሞላ ምንድን ነበር የሚለው? እንዴት ናት ተብሎ ሲጠየቅ እንዴት ነው ስለሷ ያው ፀጉሯ፣ አይኗ ይሄ ይሄ ብሎ ውበቷን ጠይም፣ አጭር፣ ወፍራም፣ ረጅም፣ ጥቁር ምናምን ብሎ ሰው ይገልጻል። እሱ ምን ይላል? እንደ ድንገት ብትጠይቁኝ ምን አይነት ሴት ልጅ ናት ብላችሁ ይላል። እንደ ሀሁ ፊደል የምትነበብ ናት ይላል። እንደ ሀሁ ፊደል የምትነበብ ናት ማለት ከሀ እስከ ፐ ድረስ ያሉት ነገሮች ናቸው። ዓይንሽ፣ ጥርስሽ፣ ወገብሽ፣ ይሄ ምናምን የሚባሉት በሙሉ እነዚህ ሁሉ ፊደላዊ ይዘታቸው የሰውየው ነው የሴትዮዋን ቅርጿን፣ ይዘቷን፣ ማንነቷን፣ ውስጧን ሁለመናውን ሁሉ የሚገልጹት እነዚህ ፊደሎች ናቸው። እነዚህ ፊደሎች ናቸው ከሀ እስከ ፐ ማለት ነው። ከሀ እስከ ፐ ማለት ከግዕዝ ካዕብ፣ ሳልስ፣ ራብዕ፣ ሐምስ፣ ሳድስ፣ ሳብዕ ያሉት ሰባቱ ማለት ነው። ሰባቱ ወደ ታች ይሄዳሉ። እንደ ሀ ለሀ መሰረተ ሸቀ በተቸ ሀ ነኛ ከህወ አዘዠ የደጀ ገጠ ጨ ጰ ጸ ጸ ፈ ፐ ፐ ፐ ብሎ ይህንን ከዘጋ በኋላ እነ ከኩኩኳኩ ያሉ፣ እነ ጎጉጉጓጉ፣ እነ ኮኩኳኩ፣ ከዛ እነ ሏሟ ሯ ሷ ቧ ቧ ቧ ቧ ቧ ቷ ሟ ያይሉ የሚሄዱ ቧ ቧ የሚፈነዱ ፍንዳታ የሆኑ ፊደሎች አሉ። ይፈነዱ ቧ ቷ ሯ ሷ ሿ ቋ ቧ እያሉ እንደዚህ እንደዚህ እንትን ይሆን እና እነዚህ አይነት ነገሮች የመፈንዳት ባህሪ ያላቸው ነገሮች፣ ለምሳሌ አበባ ባ ስትይ ባ የመፈንዳት ባህሪ አለው። ለምሳሌ ሹክሹክታ ስትይ የቃላቶቹን መንሾካሾክ ሁኔታውን ይገልጸዋል።
ይገልጸዋል።
እና ውበት ከቋንቋ ሚስጥር ጋር አብሮ የሚገለጽበት የራሱ የሆነ ውበት አለው እና ያ ነው ወደ ኪነቱ ስትገቢ እዛ አይነት ነገር ውስጥ ነው የምትገቢው። አሁን ሰዓሊዎች የምትጠይቂያቸው ስለ ውበት የሚገርም አይነት እንትን ነው የሚሰጡት። ምክንያቱም አገላለጻቸው ስዕላዊ ነው። አዎ ስዕላዊ ነው። ለምሳሌ ሀ ስትይ ከሀ ጋራ ብዙ ተመሳሳይነት ባህሪ ያላቸው ብርጭቆም ሊሆን ይችላል፣ ሌላ የሆነ ነገር ሊሆን ይችላል፣ ስታዘነብሊው ሌላ ነገር ሊሆን ይችላል፣ በሊሆን ይችላል። እነዚህ ሁሉ ነገር ተወራራሽነት ያላቸውን ባህሪያት እንዴት አድርጎ ወደ አወንታዊ በሆነ ነገር ውስጥ የማስቀመጡ ጉዳይ ያው እንደ ግለሰቡ አመለካከት ነው። እና እኔ በዚህ ነው እንግዲህ ወደ ሙዚቃ ሳመጣ እንደዚህ ነው የምገልጸው።
እስኪ አንድ ገጠመኝ ነበረ ከጋዜጠኛ ጋር፣ ከአንድ ጋዜጠኛ ጋር የገጠመ ገጠመኝ ነበር። ምንድን ነው? ተደባድባችኋል? ምንድን ነው የሆነው?
አንድ ጋዜጠኛ፣ እሱ ምን ጋዜጠኛ ነው ብለሽ ነው? የሆነ ዝም ብሎ በጣም የሚገርም ሰው ነው።
ምንድን ነው ያጋጠማችሁ?
አይ ያው ያኔ እንግዲህ ያኔ ያው ዝም ብለው አንዳንድ ዝም ብለሽ ጋዜጠኛ ነን ይላሉ። ከሰዓት በኋላ ትንሽ ጭቀጭቀጭ ምናምን እና እሱ ትንሽ ሳንቲም ፈልጎ ነው ነገሩ። እና በቃ እንደዚህ በቃ አንተ የምትሰራው ስራ እንደዚህ ነው፣ እኔ እንደዚህ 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 አድርጌ በቃ እንዴ ስምን ሳላጠፋ በቃ የሆነ ነገር አስብበት ምናምን ብሎ ከዛ በኋላ እኔ ይሄንን ያደርጋል ብዬ አላልኩም። ጋዜጣ ላይ ማአት ነገር፣ አንድ ማዕበል የሚባል ጋዜጣ ነው እና የውሸት ማዕበል ነው። ዝም ብሎ የሆነ ሰውየው ራሱ ዱርዬ ሰው ነው እና እንደዚህ አድርገው ከዛ በኋላ ያ አልበቃ ብሎት እንደገና ቢሮ የመጣ፣ ከዚህ በፊት እንደዚህ እንደዚህ ጽፌ ነበር ስላንተ እና አላሰብክበትም አለኝ። ያው እንግዲህ ሰደብከኝ፣ ከዚህ በላይ እንዴት አስብበታለሁ? እና አሁንም ሁለተኛውን ክፍል ልጽፍ ነው አለ። አይ ሁለተኛውን ክፍል ከመጻፍ በፊት እኔ ትንሽ ላስተናግድህ አልኩና አንድ ጊዜ ሁለተኛውን በደንብ አድርገህ እንድትጽፍ ያስተናገድኩት በጣም በጣም ተናድጄ በጣም መታሁት። ከዛ እንደዚህ አንድ ጊዜ ስመታው የሆነ ጫታም ነገር ነው ይሄ ጥርሱ ሁሉ እንትን አለ። እዛ ያው ሰዎች ምስክሮችም ነበሩ። እዛ ፖሊስ ጣቢያ ይዤ ሄድኩ እና ይሄማ በቃ ዋና ዱርዬ አይደለም ምናምን አሉ። እዛ አሰሩት። አንድ ቀን ነው እንደዚህ አስረውት አሳስረውት ለቀቁት። ከዛ በስንተኛው ጊዜ ደግሞ አንድ የ Red Sea Printing Press የሚል የቀይ ባህር ምናምን ማተሚያ ምናምን የሚል ነበር። ስለነሱ ደግሞ የቀይ ባህር ማተሚያ ምናምን እንደዚህ አድርጎ በዚህ ምናምን ነጭ ብሎ በዚህ ምናምን ብሎ አንድ አራት አምስት አረፍተ ነገር ጽፎ በሰፊው ይቀጥላል ብሏቸዋል። እና ከዛ በኋላ ሰዎቹ ደግሞ ምንድን ነው ብለው ደንግጠው እንደዚህ በቃ ተወሰነ ብር ታመጣላችሁ ምናምን አላቸው። ስንት ነው ምናምን፣ 10,000 ምናምን አላቸው። ከዛ በኋላ ምን ችግር አለ እና ኮተቤ ምናምን እንገናኛለን አሉት። በኋላ ፖሊስ ይዘዋል እነሱ ሁለት ሆነው ነው። እዛ እሱ እንደዚህ ሁልጊዜ ያለችው እዚህ በፌስታል እንደዚህ ጫቱን ይዞ ነው የሚሄደው። እና ከዛ እንዴት ነው አሉት። አይ እኛ እርግጠኛ ለመሆን ምንድን ነበር አንተ የፈለግከው ምናምን ሲሉት ጊዜ አይ እኔ ያው ከዚህ በፊት እኔ Red Sea ማተሚያ printing press በተመለከተ ስለነሱ ጽፌ ነው እና እሱንም አይታችሁት ከዛ በስልክ ተደዋውዬ ተገናኝተን ያ ለማረጋገጥ ነው። ቴፕ ይዘዋል እዛ ፖሊስም አለ እና ታዲያ እና ያው ይዘን እንመጣለን ብላችሁ ብሩን እንድቀበል ነው የመጣሁት አለ። በልንካ ሰጡት። ቁጠር አሉት። ቆጠረና እዚህ ሲያገባ ሰውየው ያዘውና እዛ ካቴና ይዞት ሄደ።
እና እንደዚህ አይነት አጋጣሚ ነበረ እና በጣም ይገርመኝ ነበር። እኔ የዛን ጊዜ የከተማው እንደዛ መሆን እንደዛ ምናምን ምናምን። እና ከዛ በኋላ አንድ ሰውዬ ሰምቶ አንድ ጽሁፍ ጻፈ ስለኔ፣ ስለ ንብና ስለ ዝንብ የሚል ነው። በጣም የሚገርም ነው። እና ንብ አለች ጠጅ ቤት ናት አለ። ጠጅ ቤት እዛ ዝው እያለች ስትል አንድ ዝንብ አያትና ንቧን፣ አንቺ እኮ ልክ ሰዎቹ ላይ እንደዚህ ትዝ ስትይ እኮ ሰው እያለ ይፈራሻል ምናምን፣ እኔን ግን እሽ እሽ ነው የሚሉ እና እያለ እንደዚህ ያበሽቃታል ዝንቧን። እና ከዛ በኋላ አንድ ቀን ምን አደረገኝ? እንዲሁ ስታይ ዝንቧን ይላታል እና ንቧ ታያለች። ንቧ ደግሞ ወደ ሰው እንደዚህ አካባቢውን ሄዳ ጥዝ ስትል ሰውየው በመፍራት ይዞ ንቧን ይዞ ጥዝ ሲያደርጋት ንቧን መታት እና ንቧ እዛ ድፍ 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 አለች። ከዛ ንቡ ከት ብሎ ሳቀባት። ይኸው ያልኩሽ እንደዚህ ነው፣ እኔ ነኝ የምወደድ እንጂ አንቺ አትወደጅም ማለት አለ ይባላል። እና አንዳንድ ጊዜ ምንድን ነበር ያንን ቆሻሻ በዛን ሰዓት ላይ አንዳንድ የተላመዱና የሆኑ ሰዎች በቃ እንደ normal ነገር አድርገውት ጥሩ ነገር፣ አንድ ሴትዮ ብለውኛል፣ እንዴት ተው እንጂ ቆሻሻችንን እንዴት ይዘው ልትሄድ ነው አሉኝ። ወይዘሮ ፀሐይ ይባላሉ። ቀይ ቶዮታ አላቸው። ወይዘሮ ፀሐይ እንግዲህ የፀሐይ ቆሻሻችን ይዤ ልትወስድ ነው ምናምን። እና አንዳንድ ሰዎች በጣም አንዱም አንድ ጊዜ ምን አንተ መተኛ ስለ ጽዳት ታስተምረን ነው እንደ አብረን ያደግነው ከቆሻሻ ጋር ምናምን ያለኝ ሰው ነበር። አንዱ ደግሞ እንደዚህ ሽንት ቤት ሰርቼ እዛ አስቀምጬ ምናምን የውሃ የሚጠጣበትን ሮቶ ሽንት እንዲሸናበት አድርገህ በሽንት ቤት መልክ ሰርተው ምናምን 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 አለኝ። እና ከዛ በኋላ ስለዚህ ላወራ እፈልጋለሁ አለኝ። ሄድኩኝ። ምንድን ነው የምትለው አልኩት። ይሄ ሮቶ ውሃ መያዣውን ሮቶ ሰው መጥቶ ሽንቱን ይሸናበታል ምናምን። እንዴ ሽንት ቤት የምትቀመጥበት ሳህን የምትበላበት ሳህን እኮ ነው፣ porcelain ነው የምትበላበት ሳህን ሽንት ቤት የምትቀመጥ፣ ይሄንን ረሳው እንዴ አለና ከዛ በኋላ ሄደ። እና አንዳንድ ጊዜ ምንድነው የሚያጋጥም ነገር አለ። ሰዎች በማወቅም ይሁን ባለማወቅ ጥሩን ነገር ወደ መጥፎ የሚወስዱ ሰዎች አሉ። ጥሩ ሁኔታው ከማየት ይልቅ በመጥፎ ሁኔታ የሚያዩ ሰዎች አሉ። አሁንም አሉ። አሁን በአጻጻፍ ደረጃ አንድ ነገር ለምን እንደዚህ ሆነ? አሁን ያለንበትን እንኳን ሁኔታ ስናይ አንዳንዶቹ አነሳሳቸው በቃ ወይ ከፖለቲካ ጋር ከዛ ፖለቲካ መስመር አይወጣም፣ ወይ ከዛ ከብሔር አይወጣም፣ ወይ ከዛ ቡድን አይወጣም። እድሜ ልኩን ምን እንዳለ በዛ የሚኖር ሰው አለ። ትክክለኛ እውነታው ምንድን ነው? ይሄ ነገር እንዴት ሊፈጠር ቻለ? ይሄ አሁን የተፈጠረው ሁኔታ ለምንድን ነው ብሎ ያንን ሁኔታ በጥሞና የማየት፣ ሌላውን ሰውን የመጠየቅና እሱ ያልገባውን ነገር ሌላውን ቢያስረዳው ሊገባው እንደሚችል አርጎ ራሱን ለዛ ዝግጁ አያደርግም። እና አንድን ነገር ማፍረስ፣ አንድን ነገር ስለዛ ነገር መተቸት እውቀት ነው። ለምሳሌ አሁን ፖለቲካ ፓርቲው ተቃዋሚ ነው የሚባለው። በቃ ስራው ተቃዋሚ ነው። ተቃዋሚ ነው። በቃ ካልተቃወመ በቃ ትክክል አይደለም። ስለዚህ መቃወም አለበት። አዎ በቃ ነገሮችን ማፍረስ፣ መቃወም፣ ተቃዋሚ የሚባል ነገር የለም። ምንድን ነው የምትቃወመው? የምትቃወመው ሀሳብ ላይ ይመጣል። ለምሳሌ ይሄን ነገር እንስበረው ይላል። ሲል የኛው ለምን ይሰበራል? አይ ከተሰበረ አገልግሎት አይሰጥም። በዚህ ላይ እንዳይሰበር የበለጠ አገልግሎት መስጠት የሚችልበትን ሁኔታ በይበልጥ እያስረዳ የተሻለ ነገር እንዲያውም ሊያስተናግድና ሊሰራ የሚችልበትን ሁኔታ የማምጣት ችሎታ ነው። ሰዎች ይህንን ችሎታ ነው የሚያጡት። ከመቃወም ከዛ ከተሰራው ነገር የበለጠ ሀሳብ፣ ገንቢ የሆነ ሀሳብ ከመስጠትና ያንን አንድ ትንሽ ነገር አሁን አንዳንዶቹ እንዴት እንደሚቃወሙ ሳይ በጣም የሚገርመኝ ነው። በቃ እንዴት አድርገው ወይ ከብሔር ጋር እንደዚህ አድርጎ እንደዚህ ሰርቶ እንደዚህ አድርጎ ምናምን በቃ ትችቱና ወ እንጂ እዛ ውስጥ የተፈጸመው ነገር ምንድን ነው? ይሄንን ነገር ይሄኛው አካል ሊያደርገው የቻለበት ምክንያት ምንድን ነው የሚለውን ጥልቅ ምርምርና ጥናትና እይታ ያንን አያዩትም። ያንን ካለማየት የተነሳ ማህበረሰብ ውስጥ ግጭት አይፈጥራሉ፣ ውዥንብርነት እንዲፈጠር ያደርጋሉ። አንደኛ እነሱ ተሳስተው ሌላውንም ሰው እዛ ውስጥ እንዲገባ ያደርጋሉ። እና ምንድነው ለዚህ ክፍት የሆነ አእምሮ እንዲኖር ያስፈልጋል። ዝም ብሎ አንዳንዱማ ይሳደባል እና በጣም የሚገርም ነገር ነው። እና በመሳደብ አይደለም፣ የተሻለውን እሱ ያንን መጥፎ ነው ያለውን ነገር የተሻለ ነገር ይዞ ቢመጣ ነው ያ ሰውዬ ሊሰማ የሚችለው እንጂ ያ ሰው በመሳደቡ ያንን በማንቋሸሹ ምን በማለቱ ለጊዜው ይመስለዋል። ነገር ግን የሚሰሙት ሰዎች ምን አይነት ሰው ነው ከሚል እይታ ነው የሚያዩት። እና እንደዚህ እንደዚህ አይነት ነገር ይፈጠራል። እና እኔም ብዙ ነገሮች አጋጥሞኛል።
ምን ያስፈራሃል በህይወት?
ምን ያስፈራሃል? እስካሁን ድረስ የለም። እስካሁን ድረስ የለም። እንግዲህ ምናልባት አሁን ነገ ምን እንደሚመጣ አላውቅም። ይሄ ምልሽ ከባድ ጥያቄ ነው። ምን ያስፈራሃል? ምን ያስፈራሃል? መጥፎ መጥፎ ነገሮች ያስፈሩኛል። መጥፎ መጥፎ ነገሮች ማለት ነው። መጥፎ መጥፎ ነገሮች አሁን አሁን የማያቸው ነገሮች በጣም ያሳዝናል፣ በጣም ያስፈራል። ከዚህ የበለጠ የሚያስፈራ፣ ከዚህ የበለጠ ክፋት፣ ከዚህ የበለጠ ሰይጣንነት ብዙ ነገር የለም። እና ቅድም ያነሳነው ነገር ነው። ሰዎች እዚህ ያልሆነ ነገር ውስጥ እንደዚህ አይነት ክፉ የሆነ አመለካከት ውስጥ በመግባት እዛ ውስጥ ታስረው ተቆልፈው አእምሯቸውን ለሰፊና ገንቢና ጥሩ አልሚ ለሆነ ነገር ይዘው አእምሯቸውን ያንን ጥሩ ምግብ ያንን ጥሩ አልሚ እውቀት ሰጥተው ለራስ አልፎ ለልጅ አልፎ ለሀገር ብዙ ነገር ይዞ ሊመጣ የሚችል አእምሮ በእንደዚህ አይነት በጣም መርዛዊ በሆነና በጣም መጥፎ በሆነ ውድቀት ባለው አይነት መንገድ እየተካሄደ የመጣበትን መንገድ ከእንግዲህ ወዲህ ማየት የለብንም ነው ብሎ ምናልባት ይሄ ነገር መምጣት የለበትም። በቃ ከዚህ የበለጠ መማር የሚያስችለን ምንም ነገር የለም። በቃ የእያንዳንዳችንን በር፣ የእያንዳንዳችንን ደጃፍ፣ የእያንዳንዳችንን ሕይወት፣ የእያንዳንዳችን ስነ ልቦና ሁሉ እንደዚህ ያደረገውን ነገር መገንዘብ ካልቻልን፣ ማየት ካልቻልን በምንም አይነት መንገድ የትም ልንደርስ አንችልም እና ይሄ ሁኔታ እንዳይሆን በተሻለ ነገር ይዞ መምጣቱና መስራቱ የተሻለ ነው እላለሁ። እና የሚያስፈራኝ ነገር የምልሽ እሱ ነው። ግን እሱም ቢሆን ምንድነው ህዝብ እያወቀ ይሄዳል፣ እየጠነከረ እያወቀ እየጠነከረ ነው የሚሄደው እና የተሻለ ነገር ይመጣል። ስለዚህ የሚያሰጋኝ ነገር አይኖርም ብዬ ነው የማስበው። መጥፎ ነገር አይኖርም ብዬ አስባለሁ።
እንግዲህ በጣም ጥሩ ቆይታ ነው ያደረግነው። ጥሪዬን አክብረህ እዚህ ስለተገኘህ እጅግ አድርጌ አመሰግናለሁ።
እኔም ስለጋበዛችሁኝ በጣም አመሰግናለሁ። ያው ስለ ኢትዮጵያ የሚለውንም ሲዲ እንግዲህ የሰራ ነው። ቅድም መጀመሪያ ላይ እንዳነሳሽው ይህን ሲዲ የሰራ ነው። ያው ኢትዮጵያነት በሰላም በአንድነት በፍቅር ላይ የተመረኮዘ አገራዊ ፍቅር እንዲኖረን፣ መተሳሰብ እንዲኖረን፣ አሁን የሄድንበት አስከፊ መንገድ ብዙ ነገር አሳይቶናል እና ከዚህ መማር እንዳለብን የሚገልጽ እንግዲህ የኢትዮጵያ አርቲስቶች በጋራ ሆነን የሰራነው ሲዲ አለ። እሱም ስለ ኢትዮጵያ የሚል ነው። አሁን እየተሸጠ ነው ያለው። ከዚህ የሚገኘውን ገንዘብ ደግሞ በዚሁ በችግሩ ጊዜ የተፈናቀሉ ወንድሞቻችንን እና እህቶቻችንን ልጆቻችንን እነዚህን እንደው ትንሽ ነገር እንኳን ቢያደርግ በሚል ያው አርቲስቱ ይሄንን አስተዋጽኦ አድርጓል እና ያው እንግዲህ እየገዛችሁ ከዛ የሚገኘውን ገንዘብ ወገኖቻችንን እንድንረዳበት ይሆን ዘንድ እያልኩኝ ይችን ትንሽ ለማስታወስ ያለው።
በጣም ጥሩ፣ በጣም አመሰግናለሁ። ተመልካቾቻችን የነበረን ቆይታ እንግዲህ ይህንን ይመስል ነበር። ከቀሪ የኛ ቲቪ ፕሮግራሞች ጋር መልካም ጊዜ ተመኘውላችሁ።